መስጠትም አልሰጥም። ያው እስካለች እግዚአብሔር ከቀደምኳትም ከቀደመችኝም እስካለች ድረስ ተቸግሬም ለምኜም ከሆነ እንትን እላለሁ። ወስደሽ ጣያት ወይ የሆነ ነገር ወንዝም ካለ ወስደሽ ጣያት ምናምን እያለ እየጨቀጨቀኝ እያለ እኔ እንዴት አድርጌ የወለድኩት ልጅ እጥላለሁ?
ላይ ባዶ ነው።
በምን አኝኬ ነው አሁን ጠንካራ ምግብ ሲሆን እኔ ባፌ አኝኬ ነው ወደ ውስጥ እንትን
ጎዳና እንወጣለን። በቃ ጎዳና እወጣለሁ ብዬ በቃ እኔ ተስፋ ቆረጥኩኝ። በቃ ብትወጪ እንዴት ነው የሚሆነው የሚል ነገር በቃ ውስጤ እኔ ጨንቀኛል። ብቻ እኔ ጭንቀቱ ራሱ ጭንቅላቴ ተቆጣጥሮታል።
ሰላም፣ እንደምን አለሽ?
እግዚአብሔር ይመስገን።
ማንም በል ራስሽን አስተዋውቂን እስቲ።
ስሜ ሰናይ ደመቀ እባላለሁ።
ሰናይ ደመቀ፣ ምንድን ነው ስራሽ? የት ነው የምትኖሪው?
ያው የመጣሁት ከጉራጌ ክልል።
እዚህ ምንድን ነው የምትሰሪው?
እዚህ ያው ምንም የምሰራው ነገር የለም። ልብስ ሰብ ቤት ልብስ ካገኘሁ አጥባለሁ። አሻሮ ምናምን ካለ ያ የላኩኝን ነገር የልጆቼ ጉሮሮ ለመሸፈን የእሷን ዳይፐር ያው ከሞላ ጎደልም ቢሆን ያው ከሰው ጋር ጥገኛ ሆነሽ ስትኖሪ የውሃ ሽንት ይሸታል፣ ካካዋ ትላለች። ለዛ ብዬ በትንሽም ብር ከሆነ ያገኘሁት ነገር ሰርቼ የእነሱን ጎሮሮ።
ስንት ልጅ ነው ያለሽ?
አራት ልጆች ናቸው።
አራት ልጆች። አባታቸውስ?
አባታቸው ያው በዚች ምክንያት እየተጨቃጨቅን ያው እኔ ያው ወድጄ እኔ ያልሰራኋት እግዚአብሔር ነው የሰራው። በዛ መሀል እየተጨቃጨቅን ሁሌ በቃ እቺ ልጅ ከቤተሰብሽ ጣጣ ከሆነ ምናምን እያለኝ እና እቺ ልጅ እያለች ለእኔ አይቀናኝም ወይ ወስደሽ ጣያት ወይ የሆነ ነገር ወንዝም ካለ ወስደሽ ጣያት ምናምን እያለ እየጨቀጨቀኝ እያለ እኔ እንዴት አድርጌ የወለድኩት ልጅ እጥላለሁ እያልኩኝ ከዛ የሰው ቤት ያው እዛ ሀገራችን ላይ እንሰትም እየፋቅኩ ሰው ቤት ሄጄ ምንም እበትም እያወጣሁ ምን እያልኩኝ የእሷም የሆነ ያው ጎሮሮዋ ሁለት እንጀራ አመጣውና በውሃም ሆነ ሽሮም አላገኝም ነበር። በውሃም ሆነ በቡናም ፈትፍቼ እያበላኋት እዛ ዳይፐር መግዣ አላገኝም። ልብሴ እየቀደድኩ ስራ ስሄድ ቂጧ ላይ እየቋጠርኩላት ምን እያልኩኝ በዛ መሀል ላይ እየጨቀጨቀኝ እየጨቀኝ ከድንገት አንድ ቀን ከቤት አወጣኝ። ሲያወጣኝ ከዛ እናቱ ቤት አድሬ ጠዋት ልጅቷ ብዬ እናትየው ልጅቷ ወስዶ ሰጡኝ። ቤት አለኝ ብዬ ስገባ እንዲህ ቡና አፍልቼ ምን ብዬ ልጠጣ ያፈላሁት ቡና ላይ ላይ እዚህ አሁን ነው ፀጉር ያወጣ እዚህ ተላልጦ ነበር። ላይ ላይ ደፍቶ ከዛ ከቤት ጥሎ ጠፋ። ከዛ ልጆቼም የት አሉ መላለ ምንም መላለ። ከዛ እኔ ሳይ ሳይ ከበደኝ በቃ። አባቴም እዛ መሀል ላይ ያለው ነገር እየሰጠኝ የነበረ ድንገት አውጥቶ ሞተ። ሲሞት በቃ እኔ ምንም ማለት ዝም ብላ ሳጣ በቃ እሺ ለምኝም ከሆነ አሳክማታለሁ እዚህ ብርድ ልብስ እስከምትሞት ብዬ ከዛ ይዣት ወደዚህ መጣሁ እያልኩ።
ሌሎችስ ልጆችሽ ተማሪዎች ናቸው? እንደ ልጅቷ የጤና እክል ገጥሟቸው ያውቃል?
አልገጠማቸውም። እቺ ትልቋ ናት። ያው ትምህርት በጊዜ አላገኘችም። በእኔ መጣ ማለት በልጅቷ መጣ። ያ ልጅቷን ያዥ እያልኳት በስርዓት ትምህርት ቤት ልትሄድ አልሰጠኋትም። ለምን ያው የዕለት ጉሮሯቸው መሸፈን ሲያቅተኝ እሷ ልጅቷ እየጠበቀች እኔ
አንቺ በማትኖሪበት ጊዜ ልጅቷን እሷ
እሷ ናት በቃ እኔም እሷም የሆነ ቦታ ስትሄድ እንዲህ ጉርዝ በዘገባትና እሄዳለሁ። ካገኘሁኝ እሰጣታለሁ፣ ካላገኘሁኝ እስከ 7 ሰዓት ራሱ ማትበላ ቀን ነበር። ከዛ እንደዛ እያልኩኝ ትቼ እኔ አባቴ ከሌለ ሚያይኝ ከሌለ እንዴት ሆናለሁ ብዬ ጥዬ እኔ ወደዚህ መጣሁኝ።
አሁን ስትወለድ ምንድን ነበር ያሉሽ? መጀመሪያ ስትወለድ እንደዚህ መሆኗ ታውቆ ነበረ?
ያ ስትወለድ እኔ ያው የሆነ 3 ወር ላይ ምናምን እንትን ያስታውቃሉ ጤነኛ ልጆች ማለት ነው። ከዛ ደረቷም ላይ ስገለበጣለች ስልም ምንም ስልም ምንም ትናገራለችም እኔንም ታውቀኛለች ስል ምንም የማይሆን ነገር አዎ ምንም ሲሆን ከዛ 2 አመት ላይ አመጣኋት እዚህ አዲስ አበባ።
እስከ 3 ወሯ ድረስ።
ዘመድ ነገር እንደዚህ ውስጥ እዚህ ውስጥ እዚህ ብርድ ልብስ ውስጥ እቺ ህፃን ከምትሞት ብሎ እንትን ሲሉ አመጣኋት። ወደ ጥቁር አንበሳ ከአንገቷ በላይ ነው ችግሯ ተብሎ ታዘዘላት። ሰውዬው ያ ጊዜ ነበረ ተደውሎለት መጥተህ ልጅህ ተባብረንም ምንም አዋጥተን እናሳክማት ተባበራት ሲሉ እኔ ምንም አልመጣምም አልፈልግም አለ። ከዛም እኔ ቦታም አላቅም ያ ጊዜ ምንም የትም ይሁን አላቅም ይዣት ይዤ እዛው ይዣት ሄድኩ ስላሳክማት። በቃ እየጠነከረባት የምትበላው በጊዜ አታገኝ። እኔም ያው ጉሮሯቸው ለመሸፈን እሮጣለሁ። በጊዜም አንስቼ አልይዛትም ነበር። እቺ ልጅ እንደኔ እንደ እናት ተጨንቃ እንትን ትል ነበር። ከዛ በሷ ስንት ቀን ለጅብ አውጥቶ ሲጥለኝ ምን ሲለኝ እንዴት እሷን ጥዬ እሄዳለሁ? የወለድኩት ልጅ እንዴት አድርጌ በህይወት እያለች እያልኩኝ ብዙ ቀን የሰው ቤት እያደርኩ ምን እያልኩኝ እግዚአብሔር አምላክ ለዚህ አደረሳት። እሷ
ምን አይነት ሕክምና አድርጋለች አሁን?
አሁን እዚህ አሁን እንትን ወደ ውዳሴ ውሰጃት አለኝ። ከዚህ በላይ አስመረመርኳት። አጥንቷም ትመርምራሉ። የአጥንት መሳሳት አለባት ምናምን አሉ። ስኳር ምናምን ነርቭ አሉ።
የስኳር አለባት፣ ነርቭ አለባት፣ የአጥንት መሳሳት አለባት፣ የአእምሮ እድገት ውስንነቱ እንዳለ ማለት ነው።
አለባት። የ epilepsy ነው ምንድነው እሱ ማስመርመሪያት ብለውኝ ነበር። እኔ ከአቅሜ በላይ ሆነ። ይሄኛው አይኗ ደግሞ እንዳየሽ ነው፣ ብዙም እንትን አይልም። ይሄኛው ነው ዞር ዞር የሚለው እንጂ ይሄኛው ብዙ ጊዜ ከውስጡ የሆነ ምግል ነገር ይወርደዋል።
አንደኛው ጠባብ አንደኛው ሰፋ ያለ ይመስላል እንደዚህ
ሲታይ። አዎ፣ ይሄኛው በቃ ስትወለድም እንትን እያለ ምግል ከውስጡ የሆነ ነገር እየመነጨ ነበር አለ።
አሁን ይሄንኛውም ቀልቷል። በዚህ በኩል ያለው ምንድን ነው እሱስ?
አሁን ይሄኛው ሲያማት ይሄኛውም ላይ እንትን እያለ ነው።
Side effect ኡ ለሁለቱም ሆነ።
እና አሁን የሆነ ምግብ ራሱ አምጥቼ ሳበላት ጥርሷ አሁን ትክክል አይደለም፣ ይወጥተዋል። ያኛው ተራገፈ። የ7 አመቱ ማለት ነው። ቦታ ላይ ምንም የሚወጣም ነገር የለም። አሁን እዚህ ጋር ትናንሽ ሁለት ጥርሶች አሉ። እሱ ላይ ነው አይታይ ምንም ባዶ ነው።
ከላይ ባዶ ነው።
በምን አኝኬ ነው አሁን ጠንካራ ምግብ ሲሆን እኔ ባፌ አኝኬ ነው ወደ ውስጥ እንትን እና እዛ ላይ ደግሞ ልጆቹ መሰበስባቸው መሰብሰቢያ ራሱ የለኝም። ምን ደግሞ
አሁን የምትኖሪበት ቤት የማን ነው ይሄ?
እቺን ዘመዳችን ነገር ናት። ስጎሳቆል አይታኝ እኔ ቤት ኪራይ መክፈል አቃተኝ፣ ጎሮሯቸውን መሸፈን አቃተኝ። ምንድን ነው የሚሻል ስላት እግዚአብሔር እንደሚያደርግሽ ድረስ ከእኔው እዚህ ጋር ፍራሽ አንጥፈሽ ተኝ ብላ በቃ።
አሁን ሰው ቤት ነው ያለሽ?
ሰው ነው ያው የሰው ቤት ነው። እኔ እዚህ ጋር ፍራሽ አንጥፌ ነው።
ምንድን ነው የምትሰሪው አሁን እዚህ አዲስ አበባ ውስጥ ምንድን ነው እየሰራሽ ያለሽ?
እኔ ምንም አልሰራም አልኩ እኮ። አሻሮ ካገኘው ቆይ ይሉኛል፣ ይጠሩኛል፣ እሄዳለሁ። ልብስም ካገኘው ዞሬ አጥቤ እመጣለሁ።
ሰው ቤት ነው የምትሰሪው?
በቃ።
ልጆችሽስ አሁን እየተማሩ ነው ሌሎቹ?
እችኛው ያው ገጠር ያለው አይማርም፣ የሰው ቤት ነው ከብት የሚጠብቀው።
ወንድ ልጅም አለሽ ከነዚህ ውጭ?
ወንድ ነው የዚች ታናሿ።
አሁን እሷ ስንት አመት ሆናት?
እቺ አሁን መስከረም ከወጣ በኋላ ወደ 10 አመቷ ነው።
10 አመት ሊሞላት።
አዎ፣ 9 ጨርሳለች።
የመጀመሪያ ልጅሽ 12 አመቷ ነው።
አዎ፣ እሷ ናት።
ይሄን ፕሮግራም ለሚመለከት ሰው እንደው በዚህ ነገር ብታግዙኝ፣ ይሄን መስራት እችላለሁ፣ ለልጄም ሕክምና የሚሆን ነገር ብለሽ ብትነግሪያቸው የተሻለ ይመስለኛል።
አዎ፣ እኔ ያው ይሄ ፕሮግራም የሚያዳምጡት ሚዲያም ላይ ለሚያዩት ያ ለልጆች ጉሮሮ የምሸፍንበት ነገር ያው ልብስም አጥቤ ይሆን ምንም ምንም ብዬ የምሰራበት ነገር ባገኝ ትንሽዬም ቤት እንኳን ተከራይቼ ልጆቼን ሰብስቤ እዛም የሰው ቤት ገጠር ዝናብ እየወረደበት እየራበው የሚሰቃየውም ልጄ ሰብስቤያቸው አዎ ልጆቼን እንትን እላቸው ሰበስባቸው ነበር።
አሁን በዋነኛነት የአእምሮ እድገት ውስንነት ያለባት ልጅሽ ችግር ነው ትንሽ ጎላ ያለውና አንቺ መጠለያ እንደሌለሽ ሆኖ ስራም የለሽም። ባልሽንስ ወደ ክስ አልገባሽም ነበር? ልጆቹ እንዲያሳድግ ወይም ደግሞ ለልጆቹ ተቆራጭ እንዲያደርግ አልከሰስሽውም? ያንን ማድረግ ትችያለሽ።
አላረኩም እኔ እንደዛ።
ለምን ነበር ያላደረግሽው? እንደዛ ማድረግ እንደምትችይ አታውቂም ነበር?
ያ እሱም ያገኘው ነገር ያው በህይወቱ እንትንም ሳይጥላቸውም በፊት ማለት ነው ያለውም ነገር ያው የራሱ ጠጥቶ የጫቱን ቅሞ ገብቶ ነው እኔን እየበጠበጠኛል። አዎ አቅምም አለ ብዬ እኔ ለመክሰስ ምንም እንትን የሚልም ነገር ስለሌለ ካገኘ ቀን ስራ ሰርቶ ለራሱ ጠጥቶ ምን ብሎ ነው?
አዎ፣ ግን ብትከሺው አሁን ካለው ላይ ከሚያገኘው ላይ ከቀን ገቢው ላይ እንዲቆርጥላቸው ይገደዳል። ያንን ብታደርጊ መልካም ነው ለሌሎች ልጆችሽም። የልብስ ባይችልልሽ at least የቀን ጉርሳቸውን እንኳን መሸፈን ከቻለ እንደዛ ብታደርጊ መልካም ነው። አንቺን መርዳት ማገዝ ለሚፈልጉ ሰዎች የባንክ account፣ የስልክ ቁጥር ካለሽ እንዲሁም ደግሞ psychiatrist ኦች ካሉ ለዚች ልጅሽ treatment ማድረግ የሚችሉ የሕክምና ተቋማት ካሉ እንዲያገኙሽ ስልክሽንና የባንክ account ሽን እናስቀምጣለን። አንቺ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ አንቺ አስተላልፊ መልእክትሽ።
እኔማ ያው ልጄን ልጄን ባለ ሕክምና ያው እኔ ያሳክሜ በጎደለ ቦታ ጥሩ ዶክተር አይተዋት፣ ይሄ አጥንቷ መሳሳት የተባለው ራሱ ጥሩ ዶክተር ቢያያት አሁን ጀርባ ላይ እዚህ ጋር እንዲህ ነው እብጠት ያለው። እናት ያው ይሄ ነው አጥንቷ እንደዚህ በቃ እንዳለ ነው።
መቼ ነው አሁን እሱ ያበጠው?
ስፖርትም ተሰራች ምንም እንትን አለ ለውጥ እንትን አላለም። ያው መቀመጥ አትችልም።
አስጀምረሻታል ነበር ስፖርት ምናምን?
አስጀምሪያት።
ስትወለድ የሚያበጠ ነው እንደዛ ወይንስ አሁን ቅርብ ጊዜ ነው ያበጠው?
ከመቀመጥ ጉዳት የተነሳ ነው እንደዚህ ሆነ ማለት ነው።
እንግዲህ ይሄንን ፕሮግራም የሚያዩት ሰዎች የቻሉት እንደሚያደርጉ ተስፋ እናደርጋለን። በእኛ በኩል አይዞሽ፣ እግዚአብሔር ይርዳሽ፣ በርቺ። ራስዎትን አስተዋውቁን እስቲ፣ ማንም በል እርሶን።
ጥሩ ነሽ ገብረ እግዚአብሔር።
ዝምድና አላችሁ ከእሷ ጋር?
አዎ ገረና ነበር። ያው መጥታ ተጠጋች ዘመድ፣ ያው እኔ አክስቷ ነኝ። ያው እኔም አቅም የለኝም መቼም ጎዳና እንዳትወጣ ብዬ ልጆቿን ይዛ ስትመጣ እንዴት ጎዳና ትወጣለች ብዬ አስጠጋኋት። እኔም ራሴ ይሄ ቤት አሁን ብዙ ሰው ነው የሚያድረው፣ ደባል ማለት ነው። ተዳብሎ ተዳብሎ ፍራሽ አንጥፎ ውሎ የሚገባ ሰው ብዙ አለ። የአቅምም በተመለከተ እኔም ያው ተባራሪ ነኝ። ዝም ብዬ ያገኘሁትን እየተባረርኩኝ ጉሮሮዬን ለመዝጋት ማለት ነው የቤት ኪራይ እና እሷ ደግሞ ከነ ልጆቿ መጥታ እዚህ ስትወድቅ እንግዲህ ሰውን አይተሽ ዝም አትይም። ሰውም ጎዳና ሲወድቅ ያሳዝናል። እንኳን የሰው ልጅ የውሻ ልጅም ያሳዝናል። እስቲ ነይ ግቢ፣ የሆነ ልጅሽን እንደ አንድ መላ እስከምትፈጥር ግቢ አልኳት። ገባች። ያው ከእኔ ጋር ትኖራለች። ከበላን እንበላለን፣ ካጣን ጾማችን እያደርን እኔም ሩጬ ነው የምገባው። የትም የትም እየሰራሁኝ ካገኘሁም እሰራለሁ፣ ካጣሁም ጾሜንም እያደርኩም ቢሆን አስጠግቻት እኖራለሁ። ብኖርም አሁን ደግሞ ይሄ ክራይ ቤት ነው። ይሄ ቤት ይሄን ያህል ሰው መኖር አይችልም። ቤቱ ደግሞ ልናሳድስ ነው። አሁን ቤት ማሳደስ ማለት እንግዲህ ምክንያት ነው። ቤቱን ልናሳድስ ነው ትወጡልናላችሁ የተባለ
አሁን ከቤትም ልቀቁ ተብላችኋል።
አዎ ቤቱን ልቀቁት ልናሳድስ ነው፣ ቤቱን ልናሳድስ ነው ሲል እነዚህ ልጆች ይዤ የት እወጣለሁ? ጎዳና እንወጣለን። በቃ ጎዳና እወጣለሁ ብዬ በቃ እኔ ተስፋ ቆረጥኩኝ። በቃ ጎዳና ስንወጣ ሰውም ጉድም ይላል፣ ማንኛውም አላፊ ማግዳሚ ጉድ ይላል። ብዬ እኔ አሁን እሷን ውጪ ሂጂ ጎዳና ውጪ ማለት ከበደኝ እና እነዚህ ልጆች ይዛ እንዴት ጎዳና ትወጣለች? እኔስ እንዴት ይችላለሁ ውስጥ አሁን እዚህ ጋር ዝናብ ሲዘንብባት ባይ እንዴት ደስ ሰውስ ምን ይለኛል ብዬ እኔም ያመኛል። ልብ ታማሚ ነኝ፣ ልቤ ያመኛል። ብዙም እሳት ውስጥ አሻራውም ወጡም ምንም የምሰራው አሁን ልቤም እየመታ እኔንም እየከለለኝ ስለሆነ እንዴት ነው አሁን እናንተን ከማየት እንደው የት ልሂድ እያልኩኝ በቃ የራሴ ተስፋ እየቆረጥኩኝ ነው እኔ ማለት ነው። አሁን እቺ ልጅ ውጭ ብያት የት ነው የምትገባ? ማን ነው የት ነው የምትጠለለው? እቺን ልጅ ይዛ አሁን ሰው እኮ እንደዚህ ያለ ልጅ ይጠላል፣ ይጠየፋል።
ልጅቷ የተለየ ባህሪ ያላት እንደው ያስተዋሉት?
በቃ ካገኘች ትበላለች፣ ምንም ያገኘችውን ትበላለች እንጂ የምትጮህም የሆነ ሰዓት ላይ ትጮኻለች እንጂ አትጮህም፣ አትተኛም። ሌሊት ሌሊት አትተኛም። በቃ የሆነ በቃ አትተኛም እንቅልፍ የተወሰነ ሰዓት ሲደክማት ትተኛና ትነሳለች። በቃ ሁሉም ይተኛል፣ እሷ በቃ ዝም ብላ እንትን እያለች ታድራለች፣ እየተወራጨች ምናምን እያለች ታድራለች። ስለዚህ እንዴት ነው ይሄ ነገር? ዙሪያው ገደል ሆነብን እኮ ዙሪያ ጨለመብን፣ እንዴት ነው የምንሆነው የሚል ነገር ውስጤ በቃ እኔ ይጨንቀኛል። በቃ ቁጭ ባልኩበት በጣም ነው የሚጨንቀኝ። በቃ
እስቲ አሁን ይሄን ፕሮግራም ለሚመለከተው ሰው በዚህ መልኩ አግዙን፣ ይሄ ነገር ያስፈልገናል ብትሏቸው ማገዝ የቻሉ ሁሉ ይሄን ፕሮግራም የሚመለከቱ ሁሉ ካጠገባቸው ይሆናሉ ብዬ አስባለሁ።
አዎ እኛስ የትም ተሯሩጬም የትም ልደር የትም እኔ አሁን እንደው መጠለያ ሸራ እንኳን እንደዚህ ሸራ ከልለን እንኳን መጠለያ ብናገኝ መቼም እኔ ቸገረኝ አልልም። እሷንም አቅፊያት እኖር ነበር። አቅፊያት ያገኘነውን ሰርተን እስካለን ድረስ እንኖር ነበር። ብቻ እንደዚህ እንደው ከዚህ ይሄ ቤት በላያችን ሳይወድቅ ወይ አንድ ፈተና ሳይመጣብን የሆነ ቦታ እግዚአብሔር ቢሰጠን ቸገረን ብዬ አላወራም ነበረ። እኔ አቅፊያት እኔም እስካለሁኝ ድረስ ትኖር ነበር እሷ። ግን እንዴት ነው ዙሪያ ገደል ሆነብን። እቺ ልጅ አሁን አሳከሟት፣ አካባቢ ሰው እኔን የሚያውቅ ሰው አዋጥቶ አሳከሟት። ጥቁር አንበሳም ምንም ምንም ሲያቅተን ዳይፐር እየገዙ፣ ምንም ግራ ሲገባን ደግሞ በቃ በሱ ነው የምንኖረው። እንግዲህ እግዚአብሔር ደግሞ
የእግዚአብሔር ያውቃል። ይህን ፕሮግራም የሚመለከቱ ሰዎችም የበኩላቸው እንደሚያደርጉ ተስፋ እናደርጋለን። አይዟችሁ፣ በርቱ፣ አይዟችሁ።
እንደምንም የሰው ልጅ መቼም አውጥቶ አይጣልም። ያው የውሻ ልጅ እንኳን ያሳዝናል። ምን እናደርጋለን?
አይዟችሁ።
እግዚአብሔር ተስፋ ከቆረጠ ተስፋ አይቁረጥ። ይህ ፕሮግራም የሚከታተሉትን ፈጣሪ አምላክ እነሱንም ይሄንን እንደሚረዱ ፈጣሪ አምላክ እነሱ እንግዲህ ሰላምን እመኝላቸዋለሁ። እኔ ምንም